ሀይሚ ባንቺ ምክንያት ነው ቡራ ከሀገር የወጣው፣ አንቺስ የራስሽ ጉዳይ የእጅሽን ያገኘሽው፣ እሱ ግን ለእናቱ ይኑርላት እያላችሁ ስትሰድቧት ስትዘቀዝቋት የነበራችሁ ሰዎች ይኸው እንኳን ደስ አላችሁ፣ ፍላጎታችሁ ተሟላ። ልጅቷ ሆስፒታል ገባች። ማንም ሰው እሷ በልቧ ምን እንደያዘች ምን እንደደበቀች ሳይረዳ ሁሉም እሷ ላይ ፈረደባት። ሁሉም ብሩኬ በአንቺ ምክንያት ከሀገር ወጣ፣ እንኳን ደስ አለሽ፣ አንቺ የእጅሽን ያገኘሽው፣ እሱ ግን ከእናቱ ራቀ እያላችሁ ይበልጥ እሷ እንድትሰበር ቅስሟን ለመስበር ስትሰድቧት ስትዘቀዝቋት የነበራችሁ ሰዎች እሷ ጋር ያለውን እውነት ሳትረዱ ሁላችሁም እሷ ላይ ፈረዳችሁባት። እሷም ደግሞ በጭንቀት ምግብ መብላት ውሃ መጠጣት ትታ በጭንቀት ሆስፒታል ገባች። እሺ ማን ነው ተጠያቂው በዚህ ሰዓት እናንተ ወይንስ ብሩኬ? እሷ ከመጀመሪያው ጀምሮ እኔ ተናግሬያለሁ፣ አትፍረዱባት። እሷ እንደዚህ የምታረግ ልጅ አይደለችም። ሲቀጥል ደግሞ ሀይሚ ጋ እውነት አላት። ማን ተረዳት? ማንም የተረዳት የለም። በመጀመሪያ ብሩኬ እንኳን አልተረዳትም። ምክንያቱም እስከምታስረዳው እንኳን አልቆየም፣ ትቷት ነው ወደ ውጭ የሄደው። እሱም ደግሞ maybe የውጭ ጉጉት ሊኖረው ይችላል። እዚህ ጋር ደግሞ audience ጋር ስንመጣ በጣም ብዙ ሰው ሰደባት፣ አንቋሸሻት፣ ከፍ ዝቅ አረጋት፣ ባለጌ ናት፣ በጣም ብዙ ነገር ነው የተናገራችኋት። ለምን የእሷን እውነት ታውቃላችሁ? አታውቁም። ይኸው ዛሬ በጭንቀት እስኪ ፊቷን ይዩት። ልክ ብሩኬ ሄደ ቀን የነበረው ፊቷ ያለቀሰችበት አይኗ የቀላው ፊቷ እብጥብጥ እንዳለ ነው still እስካሁን። ይህ ብቻ አይደለም እንግዲህ ሐኪም ቤት ገብታ ተኝታለች። አሁንስ ምን ተሰማችሁ? ደስ አላችሁ? በተለይ ስዘቀዝቋትና ስሰድቧት የነበራችሁ ምን አጥፍታ ነው የዘቀዘቃችኋት? ምን አጥፍታ ነው የሰደባችኋትኝ? የእሷን እውነት ተረዳችኋት? አልተረዳችኋትም። Even እንኳን ብሩኬ ምንድን ነው እውነቱ ብሎ አልጠየቃትም። የተወሰነ ሀሰን የተወሰነ voice የተወሰነ ጽሁፍ ካሳየው ውጭ ምን አየ? ምንም አላየም። አሁንም community ላይ ሄዳችሁ ካያችሁ ወይንም ቪዲዮ ላይ ራሱ አምጥቼ ሰርቼላችኋለሁ። እሷ ጋር ያለውን እውነት አላቅም። ሀይሚዬ ምንድን ነው የደበቅሽኝ? ለምንድን ነው ማትነግሪኝ? እያለ ነው። ግን እስከምነግርህ መች ጠበቅካት? ትተሃት እኮ ነው የሄድኸው። ቢያንስ እንኳን ጊዜ አልሰጠሃትም። እንደገና ደግሞ በውስጣቸው ብዙ ጠላቶች፣ በጣም ብዙ ውርውር የሚሉ ዝንቦች እንዳሉ የቡራ ወንድም ሲናገር ነበር። ለምን ሀይሚዬ ከቡራም ለቡራም አልነገረችውም? ለቡራ ወንድም ብቻ ነው የተናገረችው። እሱ ነው የሚያውቀው። እና አሁን ይቺ ልጅ እንደዚህ ሆና ሆስፒታል ስታዩዋት ምን ተሰማችሁ? ደስ አላችሁ? የሀይሚ ወዳጆችን አይደለም እያልክ ያለሁት ግን አንዳንድ ሰዎች አላችሁ ልቤ ድምት እያለ ግን ደግሞ ምንም ማድረግ ስለማልችል ቪዲዮን ዝም ብዬ የማሳልፈው ዩቲዩብ ላይ ቲክቶክ ላይ እሷን ስረግጧት ስሰድቧት ስዘቀዝቋት ሳይ እንዴት ውስጥ እንደሚቃጠል እናንተ አታውቁም። ምክንያቱም እዚህ ጋር ጠጋ ብላችሁ ብትረዷት ምንድን ነው እውነቱ ብላችሁ ብትጠይቋት እሷ ብነግራችሁ ሙሉ ለሙሉ ሀሳባችሁ ይቀየራል። ነገር ግን ጠጋ ብሎ የሚጠይቅ አንድ ሰው እንኳን ጠፋ። ከጓደኛ ከ audience ከሁሉም ብትሉ ሀይሚ ብቻዋን ቀረች። ሁሉም በደህና ቀን ነው እንጂ አብረዋት የነበሩት አሁን ስትታመም፣ ጭንቅ ውስጥ ስገባ፣ ሀዘን ውስጥ ስገባ ማንም ማንም ብቻዋን ነው የቀረችው። እኔ እውነት ነው የምላችሁኝ ቪዲዮ ሳየው ስቅስቅ ብዬ ነው ያለቀስኩት። ምን ማለት እንዳለብኝ ራሱ ግራ ነው የገባኝ። ምክንያቱም ከመጀመሪያው ጀምሬ እኔ እየነገርኳችሁ ነበረ። ብዙዎቻችሁ አዎ ሀይሚና ጥፋተኛ አልፈልግም ብለዋለች እኮ ከሱ ውጭ እኮ የሆነ ሰው አውርታለች፣ ምንድን ነው የምታሽቃብጭው እያላችሁ ነበር። ነገር ግን አንዳንድ ጊዜ ከልባችሁ የማታዋጡት እውነት የሆነን ሰው ለማዳን ስትሉ እናንተ የምትጎዱበት ጊዜ ይመጣል። ያን ነገር ደግሞ ጊዜው ሲደርስ ሁሉንም ነገር ሀይሚ ያውታ የምትናገረው ይሆናል። የዛን ጊዜ ሁላችሁም ትጸጸታላችሁ። ዛሬም እንግዲህ አይታችኋታል። ማሂ ብቻ ናት ከጎኗ እያለቀሰች የነበረችው። ሀይሚዬም ማንንም ሰው ማየት አልፈልግም ነው ያለችው። አንደኛ ነገር ቤተሰብ እንደዚህ ኮና ሲያቲ ምን ይሰማዋል? በጣም ነው የሚታመመው ከምታስቡት በላይ። ሁለተኛ ነገር ደግሞ የሀይሚ ድሮ አብረዋት የነበሩ፣ አብረዋት የሚጠጡ፣ አብረዋት የሚበሉ፣ ስትደሰት የተደሰቱ ጓደኛ አንድ እንኳን የለም ከማሂ ውጭ አንድ ሰው ብቻዋን ያለችው። አሁንም ሀሰንን ማየትም ማውራትም አልፈልግም፣ የብሩኬን ድምጥም መስማት አልፈልግም ነው ያለችው። ምክንያቱም በጣም ውስጧ ስለተሰበረ፣ ውስጧ ስለታመመ 3 ቀን ሙሉ ብቻዋን አስባችኋታል። ማልቀስ፣ ብዙ ጊዜ መተከዝ፣ ምግብ አለመብላት፣ ውሃ አለመጠጣት በጣም ከባድ ነው። ቤተሰብ የምር ነው የምላችሁ። በእርግጥ ሀይሚዬ ለምን አውጥታ አትናገርም ልትሉ ትችላላችሁ። ጊዜው አልደረሰም። ጊዜው ሲደርስ እኮ ሁሉንም ትናገራለች። ሲቀጥል ደግሞ እራሷም ተናግራለች፣ ብሩኬ አልተረዳኝም፣ በቃ ላስረዳበት የፈለግኩበትን መንገድ እንኳን አልተቀበለውም እያለች ነበር። እና ቡራም ውጭ የሚያስወጣ አይደለም ማለት ሀይሚ በተናገረች ወይንም የሀይሚን ድምጽ ሀሰን ስልክ ላይ በሰማው ከሆነ ወደ ውጭ ሀገር እየሄደው እሱ ወደ ውጭ የሚያስወጣ ነገር አይደለም።
መጀመሪያ ሀይሚን ምን ሆነች ነው፣ ምንድን የተፈጠረው ብሎ መረዳት ይጠበቅበታል። እሷም ደግሞ የደበቀችበት ምክንያት ስላላት ነው። ብሩኬ እንዳይጎዳ ስለፈለገች ነው። በጣም ብዙ ጊዜ እሷም ተናግራለች። እንደገና ደግሞ የቡራ ወንድምም ተናግሯል። ያን ነገር አይታችሁ እውነቱን መረዳት ትችሉ ነበር። በጣም ብዙዎቻችሁ ግን ፈረዳችሁባት። የምሬን ነው የምላችሁኝ። ይቺ ትንሽዬ አንድ ፍሬ ልጅ ብዙ ነገር በጣም smart ናት። ሰው እንዳይከፋ የሰውን ችግር ለራሷ የምትወጣ አይነት ልጅ ናት። የሰው ችግር እንዳይደርስበት ነገር ግን ችግሩን እሷ የምትቋቋም አይነት ልጅ ናት። ግን ደግሞ አንዳንዴ የምታምኑት ሰው ራሱ አልታመን ሲላችሁ ልባችሁ በጣም ይደማል፣ ይቆስላል፣ ብዙ ነገር ይደርስባችኋል። ነገ ምናልባት ከሐኪም ቤት ድና ልትወጣ ትችላለች። ግን የተሰበረው ልቧስ መቼ ነው የሚድመው? መቼ ነው የሚያገግመው? ስለዚህ አሁንም እኔ ማለት የምፈልገው ብሩኬ ቶሎ ተመለስ፣ ተረዳት ልጅቷን። አንተን እያዳነች እንጂ አንተ ላይ ክፉ ነገር እያደረገች አይደለም። ቀጣይም ቢሆን ብሩኬና ሀይሚ መቼም አይለያዩም። በእርግጥ እነሱን ለመለያየት የሚሞክሩ በጣም ብዙ ሰዎች አሉ። Even አሁን ብሩኬ ካለበት ከዱባይ ራሱ አጠገቡ ያሉ ሰዎች በጣም ብዙ አሉ። ግን ደግሞ ምንም ነገር ብታረጉ እነሱን መለያየት አትችሉም። ምክንያቱም ሀይሚዬ አሁን ካጠገቧ ያለ የቡራ ወንድም ካጠገቧ እንደሆነ ቃል ገብቷል። ለአሁን ግን ማሂ ናት። ምክንያቱም ማንም ሰው እንዲሰማ አትፈልግም። ማንም ሰው እንዲያይ አትፈልግም። Even እንኳን audience ታማ ሆስፒታል እንደገባች እንዲያቅባት አልፈለገችም። ለምን? የብዙ ሰው ብዙ ሰው ከሚጨነቅ እሷ ብትጨነቅ፣ ብዙ ሰው ከሚቸገር እሷ ብትቸገር ስለምትመርጥ፣ አያችሁ አይደል? የዚህን ያህል smart ናት፣ የዚህን ያህል ታስባለች። ነገር ግን እሷ እንደዚህ እየሆነች እኛ አንዳንድ ሰዎች ደግሞ እሷ ላይ የምናደርገው ነገር በጣም ያሳዝነኛል። በጣም እውነቱን የት አይታችሁ የት ተረድታችሁ ነው አሁን እየሰደባችሁ እሷን የምዘቀዝቋት እሷን የምረግጧት? ለምን እናንተ ሴት ሆናችሁ እንዴት እሴት ላይ ትፈርዳላችሁ? ብሩኬ እኮ በቀላሉ ነው ከኢትዮጵያ ወደ ዱባይ የወጣው በቀላሉ። እሱ ላይ መፍረድ አልፈልግም። Maybe ምናልባት ልክ ነኝ ብሎ እያሰበ ይሆን ይችላል። ነገር ግን በኋላ በጣም የምትጸጸትበት ነገር ስለሚፈጠር ብሩኬ አሁንም ወደ ሀገር ተመለስ። እንዲያውም ሀይሚዬ ወደ ዱባይ እንድትሄድ አንዳንድ ልጆች እኛ process ማለት ስፖንሰር እንሆናታለን እያሉ ነበረ። ግን እሷ ወደ ዱባይ ከምትሄድ ይልቅ ብሩኬ ወደ ኢትዮጵያ መግባት አለብህ። ቶሎ ግባ። ምክንያቱም ከረፈደብህ በጣም ትጸጸታለህ። የሆነ ነገር ብትሆን መቋቋም ነው የሚያቅትህ። ነገ እውነቱን ስትሰማ ትረበሻለህ። ምክንያቱም አንተን ለማዳን እየሰራች ያለችው ስራ እንጂ እሷ ሌላ ወንድ ከአንተ ውጭ ሌላ ሰው አምሯት የሄደችበት ምክንያት ምንም ነገር የለም። እኔም የተወሰነ ፍንጭ እኔ ስለሰማው ነው ሁል ጊዜ መጥቼ ሀይሚ ላይ አትፍረዱ እያሁ የምከራከረው። Maybe የተወሰነ ሰው እንኳን ሰምቶ ከነገሩ ቢቆጠብ ነገ አብረው ሲሆኑ ሲታረቁ አንድ ላይ ሲሆኑ ብሩኬ ነገሮችን ሲያቅ ሲረዳ ተጸጽቶ ይቅርታ ሲላት እናንተ በኋላ በጣም ትጸጸታላችሁ። ይቅርታ እንኳን ለማለት ይረፍድባችኋል ልጅቷ እንደዚህ ከተሰባበረች በኋላ። እና ሀይሚዬ እንግዲህ ፈጣሪ ማርሽ፣ ጠንከር በይ የኔ እናት፣ ብሩኬ ይመለሳል እርግጠኛ ነኝ። በእርግጥ ልብሽ ተሰብሯል። በሱም ቢሆን ማግኘትም ማየትም ማውራትም አልፈልግም እሱን እያለች ነው። ነገር ግን ሁሉም ነገር ይቀየራል፣ እንደዚህ እንደሆነ አይቀርም። የመሸም ቀን እንደሚነጋ ማወቅ አለብሽ። ፈጣሪ ግን ይማርሽ፣ ወደ ቤትሽ በሰላም እንድትገቢ መልካም ምኞቴ ነው እናቴ።